ደሴ ለወገን ፍቅር ነው፣ ለጠላት ግን ሬስ ነው። ይሄ አይታሰብም። ደሴ ላይ ገባለሁ ማለት በሬ ወለደ ማለት ነው። የጠላት ደግሞ ዋናው ሴራ ደግሞ ፕሮፓጋንዳ ነው። በሀሰት ይሄን ይዘናል፣ ይሄን ይዘናል ወይ ሰልፊ ፎቶ እየተነሳ ያልሆነው ሆነ ለማለት ነው። ደሴ ላይ እንግዲህ አሁን እንደምታየው የወጣቱ ሙቀት ግለት እያየኸው ነው። በሁለቱም ቀን የነበረው በተለይ በቦሩ ግንባርና በዚህኛው እንደ ቅጠል እየረገፉ ነው። እውነታው ይሄ ነው። ያም ብቻ አይደለም፣ ከመላው አገሪቱ አሁን ፋኖ ተነቃንቆ መጥቷል። ወጣቱ ያው ግንባር ላይ ነው፣ ከደጀን እስከ ግንባር ነው። ጠላት ደሴን አያስባት መቼም መቼም።
ከተማዋ ሙሉ በሙሉ ሰላማዊ ናት። ማለትም የታክሲ የትራንስፖርት አገልግሎት አለ። የተለያዩ ምግብ ቤቶች፣ ካፌዎችም ሁሉም አገልግሎት በመስጠት ላይ ይገኛሉ። እነሱ የመጡበት trend ሰሜን ወሎን ሲያፈናቅሉ በዚህ መንገድ ነበረ። በወሬ፣ በውሸት፣ በፕሮፓጋንዳ ደሴንም ለማስለቀቅ ነበረ ትልቁ ጥረታቸው። ያው የተለያዩ ከባድ መሳሪያዎችን ድምጽ እንሰማለን። ለነገር ግን ያም ድምጽ እንዳለ ሆኖ የደሴ ከተማ ሕዝብ በተረጋጋ መንፈስ የተለያዩ ስራዎችን እያከናወነ እንደሚገኝ ነው።
ስለ ጁንታ ወሬ ብቻ ነው የፈታነ እንጂ ኮምቦልቻና ደሴ ሰላም ነው። እኔ በቴሌቪዥን ሳዳምጥ ወሬ ብቻ የሚያወሩት ውሸት የሚያወሩት የሚቀደዱት አጥር ግቢያችን በአካባቢያችንም አልደረሱም። ሰላም እየሰራን እየበላን ነው። እኔ በአሁኑ ሁኔታ በዛ አሁን ባሉበት ሀገር በኩታበር መጡ ለተባለውም እኔ አቅም ቢኖረኝ አሁንም አቅም በዚችው አቅሜ ባለችው አቅሜ ስንቅ ማቀበል እችላለሁ። አሁንም ቢሆን በዚህ በአካባቢ መምጣትም አይችሉም። መምጣትም ቢያስቡም መግባትም አይችሉም። አሁንም ባሉበት ሂጄ ውሃ ማቀበል ስንቅ ማቀበል እችላለሁ። እንዲሁ ዝም ብዬ የማዳምጠው ጉዳይ የለኝም።
ከኗሪው እኮ አንዱ እኔ ነኝ። እንደዚህ አይነት ነገር ቀጠና ቢሆን እኔ እናንተ እዚህ አናወራም ነበር። ይህ አንዱ መገለጫ ነው። ሌላው ያው የምታየው ሰው ገበያው ይኸው እንደማ ወተት ቤቱም ካፌውም ሌሎች ሌሎችም የወትሮ አይነት ነው፣ የተለየ ነገር የለም። እንደውም የባሰ አሁን ወጣቱን ነዋሪውን ማስቆጥቶታል። ምክንያቱም በያዛቸው አካባቢ ላይ የሚያደርገው ኢሰብአዊ በቃ ከሰውኛ ወጣ ያለ ድርጊቶች ስለሚፈጽም እዚህም እንዳይደርስ ነው። መሀሉ ማነው ዳሩ መሀል እንዳይሆን ነው። አሁን የደሴ ወጣትም ሌላውም ሌላው ያው መስዋዕት እያደረገ ያለው።
እንግዲህ ከያዙ እኔንም አንተንም ይዙን ነበር። አሁን ግን ውሸት ነው። እስካሁን ምንም ነገር የሚያሳይ ነገር እንኳን የለም እና ሰላም ነን። ሰው ከዚህ ወሬ ተቆጥቦ መረባበሹን ማቆም አለበት ነው የምለው።
እስካሁን እንደምታዩት ሁኔታው ግርግር የበዛበት ነው። እንቅስቃሴ ያለበት ከተማ ናት። እስካሁን ድረስ እስከምናየው ድረስ ምንም አይነት ችግር ያለ ራሱ አይመስልም። ኮምቦልቻ ላይ ደስ የሚል እንቅስቃሴ ነው ያለው እስከምናየው ደረጃ ድረስ ይህን ይመስላል ኮምቦልቻ። አሁን ይሄ አካባቢ እንደምታዩት ያው ፈና አካባቢ ይባላል። የህንፃ መሳሪያ እንትኖች የሚበዙበት አካባቢ ነው። በጣም እንደምታዩት ሁሉም ክፍት ነው። ስራውን በአግባቡ ሁሉም እየሰራ ይገኛል። ስቲል ነው አሁን ምን ስራ ጨርሼ ነው የመጣችሁት እና እንደዚህ ነው እንቅስቃሴ። ሆቴሎች፣ ምግብ ቤቶች እንደውም ቀድሞ ከነበረበት ቀድሞ ነው እያለቁ ያሉት ምግቦች ራሱ እዚህ ከተማው ላይ ማለት ነው።